አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድ ሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። ውድ ሀገሬ ልጆች፣ የሰዓዳ ቲዩብ ተከታታዮች የሆናችሁ ማለት ነው። አዲስ ዩቲዩብ ጀማሪ ነኝ፣ አበረታቱኝ፣ subscribe አድርጉኝ፣ like አድርጉልኝ ውዶችዬ። እንግዲህ ውዶችዬ ዛሬ በአዲስ ነገር መጥቻለሁ ማለት ነው። አዲሱ ነገር ምንድን ነው? እስኪ social media ላይ ስዘዋውር የማያቸው አንዳንድ ጽሁፎች አሉና እኔ በጣም ነው የምወዳቸው ማለት ነው። ስለምወዳቸው እስኪ ለእናንተ ላካፍላችሁ ብዬ ነው እና ወደ ጽሁፉ እንሄድ ማለት ነው። እሺ የሀገሬ ልጆች፣ ርዕሱ ምን ይላል መሰላችሁ? ሁላችንም የየራሳችን ብርሃን አለን ይላል። ልጅት ከወንዝ ውሃ እየቀዳች የምታመላልስባቸው ሁለት የውሃ ባልዲ ነበራት። ከሁለት ባልዲዎች አንደኛው ቀዳዳ ነበረውና ሁለቱንም እኩል ውሃ ሞልታቸው ብትሄድም ቤት ስትደርስ ግን አንደኛው ባልዲ ሙሉ ቀዳዳ ያለበት ባልዲ ደግሞ ጎዶሎ ይሆን ነበር። ከዕለታት አንድ ቀን ታዲያ ቀዳዳ ያለበት ባልዲ እንዲህ ሲል አቤቱታ ያቀርባል። እኔና ጓደኛዬ ውሃ ሞልተሽ ማመላለስ ከጀመርሽ ብዙ ቆየሽ። ጓደኛዬ ሙሉ ውሃ ሲወስድ እኔ ግን ጎዶሎ ውሃ ዘወትር ማቅረብ አንገቴን አስደፋኝ። እናም በእኔ ውሃ ማመላለስ ቢበቃሽ ይሻላል። ይህ አሳዛኝ ንግግር ከሰማች በኋላ ልጅት ውሃ ቀድታ ስትመለስ ቀዳዳውን ባልዲ መሬቱን እያስተዋለ እንዲሄድ አዘዘችው። ባልዲውም የተባለውን አደረገ። በሱ በኩል ያለው መሬት ለምልሞ ጥሩ ጥሩ አበቦች፣ መልካም መዓዛ፣ ጥሩ ጥሩ ፍሬዎችን ተመለከተ። በዛኛው ባልዲ በኩል ግን ምንም አለመኖሩ አስተዋለ። ምንም እንኳን በተመሳሳይ መንገድ ዘወትር ቢሄዱም እንደ ዛሬው አስተውሎ አያውቅም ነበር። አየህ፣ አንተ ዘወትር በምታንጠበጥበው ውሃ ዘሮቹ ጥማታቸውን አራሱ፣ ፍሬም አፈሩ፣ መዓዛ ያለው ጥሩ ጥሩም አበቦች አበቡ። ይህ የምትመለከተው አትክልት ባንተ በኩል ብቻ ነው ያለው። ሌላኛው ባልዲ በሚሸከምበት በኩል ምንም የለም። እናም ጥቅም የለኝም አትበል። ሌላው ቢቀር አንተ ደካማ ጎን ለሌሎቹ ጥቅም አለው በማለት አስረዳችው። በዛኛውም በህይወት በእኛም ህይወት ልዩነታችን ብቻ በማየት በንጽጽር ብቻ ጥቅም የለኝም፣ እርባና ቢስ ነኝ ብለን አናስብ ይሆናል። ሌላው ሰው ያደረገውን አይተን እኛ ያላደረግነውን አይተን ጎዶሎ እንደሆንን እናስብ ይሆናል። ነገር ግን ይብዛም ይነስም የየራሳችን መልካም አስተዋጽኦ አለን። ፈጣሪ ማንንም ያለምንም ምክንያትና ጥቅም አልፈጠረም። የሌሎቹ ብርሃን እንጂ የኛ ብርሃን ለኛ ስለማይታየን ከጨለማ መውጣት ያቅተናል። ሁላችንም የየራሳችን ብርሃን አለንና የሌሎቹን ትንሽ ጭላንጭል አያስቀናን። ራስህን ሁን ይላል። አንዳንድ ሰዎች አሉ ሰው የመሆን ትርጉም በተግባር ኑሮ የሚያሳዩን። ለህሊና መኖር ከእውነት ጎን ለመቆም አንድ ሰው በአካል ማወቅ መስፈርት አለመሆኑን የሚያሳዩን ሰዎች አሉ። ህሊና የሚነዳቸው ሚዛን የማያዛቡ ትሁቶች፣ ሰላምታችሁን ሳይቀር አመስጋኞች። በዚህ ዓለም ስኬት መነሻውም መድረሻውም ራስ መሆን ነው። ሁሉም ነገር በምክንያት ነው የተፈጠረው ማለት ሁላችንም በምክንያት በእኛ ብቻ ሊደረግ የሚችል ለሆነ በጎ ዓላማ ተፈጥረናል። ስለዚህ አንተ ራስህን ካልሆንክ ሌላ ማን እንዲሆንልህ ትፈልጋለህ? ልብሳችንን ቢቆሽሽ ታጥቦ ይነጣል። ህሊና ከቆሸሸ በምን ይታጠባል? ከማጣት ሁሉ ማጣት፣ ከችግር ሁሉ የከፋ ችግር ራስን ማጣት ነው። የሰው ልጅ ማንነቱ ካጣ ሁሉ ነገር አጣ። ማንነት ለማግኘት በዙሪያችን ባሉ ሰዎች ማለትም በቤተሰቦች፣ በዘመድ፣ በጎረቤት፣ በጓደኛ ተጽዕኖ ተከበን ባልሆነው ማንነት ተተብትበን ራስን መሆን ከባድ ቢሆንም ምርጥ ማንነቶችን ነጥረው የሚወጡት ከባድ ዋጋ በመክፈል ስለሆነ ማን ምን ይለኛል ሳንል ራሳችንን ለመሆን ጥግ ድረስ መጣር አለብን ይላል። በምትኖሩበት ዘመን ሁሉ ትሁታን ሁኑ። በክፉ ቃል ሰውን አትናገሩ። አንደበታችን ስርዓት ይማር። ሁል ጊዜም ከአንደበታችን አላህ እንጂ በታች ራሳችንን አውርዱ እንጂ ሰውን በቃላት አታውርዱ። የሰው ነውርን ገመና ሸፍኑ እንጂ አደባባይ ለማስጣት አትቸኩሉ። የሰውን ድክመት በጓዳ ምከሩት፣ መልካምነቱን ግን በአደባባይ መስክሩለት። የሰው ዋጋችሁ ነውና። ሰው አምላኪው መሆን የሚታወቀው በትህትናው፣ በይቅርባይነቱ፣ በመልካም ስነ ምግባሩ፣ በቅንነቱ፣ ፍጡራንን እንደ የመልካቸው፣ እንደ አምልኮቻቸው፣ እንደ ጥንካሬያቸው፣ እንደ ጸባያቸው፣ እንደ ስህተታቸውም የአምላክ ፍጡራን መሆናቸው ሳይዘነጋ ያለ ምክንያት በመፈጠራቸው ብቻ ሲያከብሯቸው አንደበቱና ልቡ በትህትና ቃሎች የተሞላ ሲሆን ነው። በቃል ሰውን አንጉዳ። እንደ መጥፎ ቃል ቅስም ሰባሪ፣ ሰውን የሚጎዳ ነገር በምድር ላይ የለም። ሁሉ በቃል ይጀምራል፣ በቃልም ይጸናል። ክፉ ቃል መጥፎ ነው፣ እድሜህን ይይዘዋል። መጀመሪያ ድሃ ከመመገብ በፊት አንደበት የተቆጠበ፣ የተገደበ፣ መስመር ያለው፣ ትህትና የተሞላበት፣ ቅንነት የበዛበት፣ ርህራሄ ያለበት ይሁን። የተቸገረንን ከማብላታችን በፊት አንደበታችንን እንግታ። የሰው ልጅ ትልቁ ስጦታው ልቡ ነው። ልጅ ሆይ ልብህን ስጠኝ። ሁላችንም አምላካዊ እንደሆነ እናስብ። በአምሳሉ ተፈጥረናል። ሲበዛ ትሁትን እንሁን። ትሁታን አምላካዊ በመሆናቸው አንደበታቸው መዓዛ ከሩቅ እንደሚያውድ ውብ ሽቶ ነው። የትሁታን ሕይወት በሁሉ መግለጫዎች የተሞላ ነው። አንደኛ፣ ንግግር። ትሁትን አንደበታቸው የተቆጠበ ነው። ንግግራቸው ፈውስ ይሆናል። አስበው ይናገራሉ እንጂ ተናግረው አያስቡም። እንደመጣላቸው አይናገሩም። ቁጥብ ናቸው። ገደብ አላቸው። ሁለት፣ ተግባር። ትሁትን ሌሎቹ ቅድሚያ ይሰጣሉ። ተግባራቸው በፍቅርና በቅንነት የተሞላ ነው። ትሁታን አንደበት በቁጣ በክርክር ስርዓት ራሳቸውን የሚቆጣጠሩ ናቸው። ለሁሉ መልስ አይሰጡም። ዝምታቸው የተዋበ፣ ሲበዛ ቅንና ይቅር ባይ ልብ አላቸው። ትሁታን የሰው ልጅ ከበደሉና ከጥፋቱ በላይ ክብር እንደሆነ ጠንቅቀው ያውቃሉ። ትሁት ሰው አንደበቱ በክፉ ንግግር ያላሰለጠነ ሰው ነው። በራሱ እንደሚገዛ ሰው የተዋበ የለም። እንደ ልቡ የሚናገር ሰው የተሳካለት ሰው ሳይሆን የከሰረ ሰው ነው። የሰው ልጅ ቃሉ የሚገዛበት ገደብ ሊኖረው ይገባል። የሰው ልጅ እንደ ልቡና እንዳመጣለት የማይናገር፣ መስመር ያለው፣ እንደመጣለት የሚያስብ፣ ሚዛናዊ ንግግር በጨው እንደተቀመመ የስጋ የተሞላ የሆነ፣ በጨው እንደተቀመመና በጸጋ የተሞላ የሆነ ይላል። ውዶቼ፣ እነዚህ ካነበብኳቸው ከወደድኳቸው ያገኘኋቸው ናቸው ማለት ነው። ሶስቱንም አንድ ላይ ነው ያነበብኩላችሁ። ለራሴ ስለወደድኩት ነው። እቀጥልላችኋለሁኝ ከወደዳችሁት ማለት ነው። አመሰግናለሁ። ክበሩልኝ።